በኢትዮጵያ አንድ በመንግስት ሰራተኝነት የተቀጠረ ሰራተኛ 8 ሰዓት እንዲሰራ የሲቪል ሰርቪሱ ሕግ ያስገድዳል። ሰራተኛው ሰዓቱን በመጠቀምም ምርታማነት እንዲጨምር፣ ፕሮጀክቶች በጊዜ እንዲጠናቀቁ በማድረግ ሀገራዊ ኢኮኖሚው እንዲያሳድግም ይፈለጋል። ከዚህ አኳያ በኢትዮጵያ የስራ ሰዓትን በመጠቀም ምርታማነትን ማሳደግ ላይ ክፍተት እንዳለ ነው ጥናት ያጠኑት አቶ አሸናፊ አበራ የገለጹልን።
ምርታማነት ውጤታማነት ጋር በተገናኘ የጊዜ ስራ አመራር ችግር እንዳለብን፣ ያም ከ8 ሰዓቱ ውስጥ የምንጠቀመው 5 ሰዓቱን በውጤታማነት እንጠቀመዋለን። ነገር ግን 3 ሰዓት ከ8 ሰዓት ውስጥ ይባክናል የሚል ነበር። ስለዚህ የሰዓት አጠቃቀማችን እጅግ ጥሩ የማይባል ወይንም ደግሞ ሀገሪቷ ከምታስቀምጠውና ከምትፈልገው ደረጃ አንጻር በአግባቡ ስራችንን እየሰራን እንዳልሆነ፣ በአግባቡ ደግሞ ጊዜያችንን እየተጠቀምን እንዳልሆነ ያሳየ ጥናት ነበር።
ይህ የምርታማነት ጉዳይ ከመንግስት የስራ ሰዓት ውጪ ባሉ አካላትም ባለመተግበሩ ውጤታማ መሆን አልተቻለም ይላሉ የጃፓንን ተሞክሮ በማንሳት።
አካባቢዋ ተራራማ ነው ጃፓን። ነገር ግን ኢትዮጵያ በተቃራኒው የሚታረስ መሬት አላት 85%፣ 33% እንደዚህ ምናምን ለመስኖ የተመቸ ነው የኢትዮጵያ። ይህንን ግን እኛ አልተጠቀምንበትም፣ ጃፓኖች ተጠቅመውበታል። ዞሮ ዞሮ ለምን ለምን እያልን ስንሄድ የሚሄደው የስራ ባህላችን ደግሞ የጊዜ አጠቃቀማችን ጋር ተያይዞ ነው። ስለዚህ ሌሎቹ ያደጉት ሀገሮች ሁሉ ነገራቸውን የሚያገናኙት ከ schedule እና ከ calendar ጋር ነው።
መንግስት በአዲሱ ዓመት የሰራተኞች ምርታማነት እንዲያድግ ክትትል ሊያደርግ እንደሚገባ ነው አቶ አሸናፊ የመከሩት።
100 ሰው ካለ ስራውን የሚሰራው 10 ሰው ነው። ተቋም ውስጥ 100 ሰው ካለ ትክክለኛውን ስራ ተሸክሞ የሚሰራው 10 ሰው ነው። 10 ሰው ካለ ሶስት ሰው ነው። 500 ሰው ካለ 22 ምናምን ሰራተኛው ነው ስራውን የሚሰራው። 1.5 ከዛ በላይ ሚሊየን public service ሰራተኛ አለ ማለት በውጤታማነት ስራውን ግን የሚሰራው 1200 አይሞላም ማለት ነው። ስለዚህ ይሄንን ማየትና ሰራተኛውን engage ማድረግ ያስፈልጋል። አሁን ብዙ ቦታ ስትሄድ attendance ይፈረማል፣ puncher አለ፣ facial recognizer አለ። ስትገባ ታይቶ ትገባለህ። ነገር ግን deliver ታደርጋለህ ወይ የሚለው ነገር በጣም ወሳኝ ነው። ሰዎች engage ተደርገዋል ወይ? አሁን እንዳልኩ 1.5 ከዛ በሚሊየን ሰራተኛ ኖሮ የሚሰራው 1000 ከሆነ በጣም ከባድ ነው። ሌላው ምን እያደረገ ነው ማለት ነው? የተቋማት 50% ስራ የሚሰራው በዚህ ነው። አሁን በጠቀስኩልህ ቁጥር ነው የሚሰራው። 10 ሰራተኛ ካለ 50%ቱን ስራ የሚሰሩት ሶስቱ ናቸው። ቀሪዎቹ 50%ቱን ነው የሚከፋፈሉት። ለዚህ ነው በየተቋማቱ ስትሄድ ስራ ጫና የሚበዛባቸው ጥቂት ሰራተኞች የምታገኘው። ይሄ ደግሞ እውነት ነው። በየትም ቦታ በቤተሰብም በምንም ብትሄድ እውነት ነው።
የሰራተኞችን ምርታማነት ለመጨመር አመራሮች ለሰራተኞቻቸው የማበረታቻም ሆነ የነቀፌታ ሀሳብ መስጠት እንዳለባቸው ነው የተመለከተው።
ተመልሰናል። የተከበራችሁ ተመልካቾቻችን፣ በዚሁ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ ሳሙኤል ተክለ ኢየሱስ ይባላሉ። የቢዝነስ አማካሪና የህይወት ክህሎት አሰልጣኝ ናቸው። ጤና ይስጥልን።
ጤና ይስጥልኝ። እንዴት አደራችሁ?
ይመስገን። በድጋሚ እንኳን ደህና መጣ።
እግዚአብሔር ይመስገን።
ቀደም ሲል እንግዲህ አንተ እንድንል ስለፈቀድክልን እናመሰግናለን።
እንኳን ደህና ቆያችሁ።
አንተ እያልን እንቀጥላለን።
ልጅ ነኝ።
እሺ፣ እንግዲህ ምርታማነትን ስናስብ ወደ መጀመሪያው ጥያቄያችን ስናልፍ ወደ ምርታማነት ለመሄድ ሲታሰብ የሚያበቁ ሂደቶችና ግብአቶች አሉ ብዬ አስባለሁና ምንድን ናቸው የሚለውን ብናይና እንደገና ደግሞ እነዚህን ዘርፎችስ ግምት ውስጥ ከማስገባት አንጻር ምንድን ነው እየተሰራ ያለው ወይስ ምን መሰራት አለበት?
እውነት ነው። ምርታማነት ስንል መጨረሻ ያለው ውጤቱን ነው አይደለም እያየን ያለ ነው። ስለዚህ ከውጤቱ በፊት አንድ እርምጃ ወደኋላ መለስ ብለን ሂደቱንና ግብአቱን ማየት ይገባናል ብዬ አስባለሁኝ። ስለዚህ የሰው ልጅ ምርታማ የሚሆነው በተለያየ የስራ መስክ፣ በተለያየ የህይወቱ ውጣ ውረድ ውስጥ ምርታማ የሚሆኑ ሶስት ግብአቶችን ወይም ሶስት resource ኦችን ተጠቅሞ ነው ብለን እናስባለን። እነዚህም ጊዜ፣ ገንዘብና ጉልበት ናቸው። እነዚህን ሶስት resource ኦች በአግባቡ በመጠቀም ነው የሚፈልገውን የህይወት ውስጥ ለውጥ የሚያመጣው። በተሰማራበት የስራ መስክ የመንግስትም ይሁን የግል ወይም የራሱ የግል የንግድ ሊሆን ይችላል። በዛ ውስጥ ውጤታማ፣ አትራፊ፣ ስኬታማ የሚሆነው። እንግዲህ እነዚህ ሶስት ግብአቶች ወይም resource ኦች በየእድሜ እርከናችን የሚኖራቸው መጠን ይለያያል። ለምሳሌ እንደው በሶስት ዘርፍ ለይተን በወጣትነት፣ በጉልምስናና በእርጅና ዘመን እነዚህን ሶስት resource ኦች ብንመለከት፣ ለምሳሌ በወጣትነት የዓለም ሁሉ ጊዜ ወጣት ነው አደለ? አገራችን ደግሞ እንደምታውቁት መልኳ ወጣት ነው። ከ73% በላይ የሚሆነው ወጣት ያለበት ቦታ ላይ ነው። ስለዚህ ጊዜ በጣም ወሳኝ የሆነው ጊዜ resource ለወጣት አለው። ጉልበትም በጣም አለው። ወጣት ጉልበት ስንል ተምሮ የመለወጥ፣ ህይወቱን የማሻሻል፣ የመቀየር፣ የሚፈልገውን impact በህይወቱ ላይ መምጣት የሚፈልገውን impact ከሱም አልፎ ቤተሰቡን፣ አካባቢውን፣ አገሩን መቀየር የሚችል ትልቅ ጉልበት፣ ተነሳሽነትና አቅም አለ። እንግዲህ ወጣት ኪሱ ባዶ ነው አይደለ? ኪሱ ባዶ ነው ሲባል ያንን ማማረር ሳይሆን ያለበት ጊዜውንና ጉልበቱን በሚገባ አቀናጅቶና አዋህዶ ገንዘብ የሚያገኝበትን መንገድ መፈለግ ያስፈልገዋል። ጎልማሳ የተሆነበት የእድሜ ደረጃ ላይ ስንሄድ ደግሞ እነዚህ ሶስት resource ኦች አሁንም ደግሞ እንደገና ይለያያሉ። ጎልማሳ ጉልበት ይኖረዋል። በወጣትነቱ በደንብ የጣረ የጋረ፣ በደንብ ጥረት ያደረገ፣ በደንብ የለፋ ከሆነ ደግሞ በጉልምስናው ጊዜ ገንዘብ ማግኘቱ አይቀርም። ጎልማሳ የሚቸግረው ጊዜ ነው። ለቤተሰቡም የሚሆን ጊዜ፣ ለራሱም የሚሆን ጊዜ፣ ለልጆቹም የሚሆን ጊዜ፣ ራሱ ላይ ለመሻሻል ለመለወጥ የሚሆን ጊዜ ነው የሚጎለው። ስለዚህ ያንንም ደግሞ ማስተካከል ይገባል። በእርጅናውም እንደዚሁ ደግሞ ጊዜው ይኖራል፣ ገንዘቡ ይኖራል፣ ጉልበቱ ነው የሚጠፋው። ስለዚህ እኛ ደግሞ እንደ ኢትዮጵያውያኖች አሁን ለሌሎቹ ሀገሮች ስንሄድ ምናልባት የዚህ መልካቸው እርጅናው ላይ ምናምን ሊሆን ይችላል። ኢትዮጵያ ግን እንዳልኳችሁ 73% በላይ ወጣት ያለበት ቦታ ላይ በአግባቡ ልንጠቀምበት የሚገባው ትልቁ ግብአት ጊዜ እኛ ጋር አለ፣ ጉልበቱም አለ፣ አቅሙም አለ። ስለዚህ ጊዜውንና ጉልበቱን በሚገባ ተጠቅሞ የሚፈለገውን ለውጥ ማምጣት ይቻላል ብዬ አምናለሁ። እንግዲህ ጊዜን በአግባቡ መጠቀም ያስፈልገናል ስንል ለምንድን ነው ስንል ጊዜ በጣም ውድ የሆነው በዓለም ላይ ውድ የሆነው ስጦታ ነው። ይህንን በጣም ውድ የሆነ ስጦታ ግን አብዛኞቻችን እንደ ዘበት ነው የምናየው። ለምንድን ነው ውድ የሆነው ይሄ ጊዜ ስንል ስለማይመለስ ነው አይደለም። አሁን ገንዘብ ብለናል ቅድም አይደለ? ገንዘብ ለነገ መቆጠብ እንችላለን፣ ከባንክ ሂደን መበደር እንችላለን። ጊዜ ግን ለነገ ብለን ማሻገር አንችልም፣ ከነገም ደግሞ መበደር አንችልም። ጊዜ ያልፋል። በሚያልፈው ጊዜ ውስጥ ግን የማያልፍ ዘመን ተሻጋሪ የሆነ ሕይወታችንን ሊቀይር ሊለውጥ የሚችል ስራ ልንሰራበት ነው የሚገባው። አሁን ያንን ምንድን ነው የምንሰራው ስንል የግድ ባለስልጣን መሆን የለብንም። የግድ በጣም influential የሚባል ወይም ደግሞ በማህበረሰብ ውስጥ በጣም ትልቅ ጉልህ ቦታ ያለው ሰው መሆን አይገባንም። በተሰማራንበት የስራ መስክ ውስጥ የሚጠበቅብንን የምንጠብቀውን ጥቅማ ጥቅም እንድናገኝ እንደምንፈልገው ሁሉ የሚጠበቅብንን መፈጸም ያስፈልገናል። እንደው ዝም ብሎ busy መሆን ወይም ደግሞ በስራ መወጠር ማለት ሳይሆን ውጤቱን ላይ ማተኮርና ውጤታማ መሆን ያስፈልጋል። ጊዜውን በአግባቡ መጠቀም የሚቻለው መጀመሪያ ጊዜውን ማቀድ ስንችል ነው አይደለም? ቀደም ብሎ ጊዜው እንዴት ነው? አሁን ለምሳሌ ቀናችንን ዛሬ ማለዳ ነው። ማለዳችንን እንዴት ነው ልንጀምር የምንችለው? ዛሬ ጤና ይስጥልኝን የሚመለከቱ ሰዎች ቀናቸውን እንደው ቀኑ ላይ የመጣው ነገር ዝም ብሎ እንደ ንፋስ እየገፋቸው ነው የሚሄዱ ወይስ ደግሞ ቀኑን ቀድመን አቅደነዋል ወይ? በማለዳ ነቅተን ቀናችንን አቅደን የምንሄድበትን የጉዞ መስመራችንን አስተካክለን ነው ወይ የምንጓዘው የሚለውን ራስን መጠየቅ ያስፈልጋል። ቀናችንን ማቀድ ከቻልን፣ ቀናችንን ማሸነፍ ከቻልን፣ በተለይ በተለይ ደግሞ ማለዳችንን ማሸነፍ ከቻልን፣ ማለዳውን ያሸነፈ ቀኑን ያሸንፋል፣ ቀኑን ያሸነፈ ደግሞ ሕይወቱን ያሸንፋል። እና ማለዳውን ማሸነፍ የቻለ ሰው፣ ቀኑን ማሸነፍ የቻለ ሰው የምንለው ደግሞ ምንድን ነው ከተባለ ማቀድ የቻለ ሰው፣ በእቅድ መመራት የቻለ ሰው ነው። ስለዚህ ምርታማነት የሚለው ውጤቱ ላይ ከመድረሳችን በፊት መጀመሪያ ግብአቱን በደንብ ማስተካከል ያስፈልጋል። ጊዜና ጉልበታችንን በአግባቡ እየተጠቀምን ነው ወይ? ጊዜያችን እንደው እንደ ዋዛ ዝም ብሎ እየሄደ ነው ወይስ ደግሞ እየተጠቀምንበት ነው የሚለውን በደንብ ማየት ያስፈልገናል ብዬ አምናለሁ።
ቀደም ሲል እንግዲህ ጊዜ፣ ጉልበት፣ ገንዘብ አለን። እነዚህ ለምርታማነቱ ትልቅ ውጤት አላቸው አለን። ሀብት ደግሞ ምን ጊዜ መጨረሻ ምርታማነት ወይም ውጤቱ ላይ ስንሄድ የጊዜና የገንዘብ ነፃነት ነው ይባላል አይደለ? ያንን ለማምጣት እነዚህን ሶስቱ በማቀናጀት በኢትዮጵያ ያለው ባህል ምን ይመስላል የሚለውን ብንመለከት።
Well እንግዲህ ወደ ስራ ባህላችን ስንመጣ በጋራ መብላትን እናውቅበታለን ኢትዮጵያውያኖች። በጋራ መስራቱንም ደግሞ በደንብ መልመድ ያስፈልገናል። በጋራ መስራቱንም እንችለዋለን፣ ግን በጋራ ሰርቶ በጋራ ማደግን በባህላችን ውስጥ ልናመጣው የሚገባው ነገር አዳዲስ ዘመናዊ የሆኑ አሰራሮችን ቶሎ መልመድ፣ በእውቀትና በክህሎት የተመራ አሰራር system ን ወይም ስርዓትን መፍጠር ያስፈልገናል። እንደው በተለመደው ይሄ comfort zone ፈጥረንለት በተለመደ አሰራር ጠዋት ገብቶ ማታ መውጣትን ሳይሆን ጠዋት ስገባ ምን ልሰራ ነው የሚለውን ጥያቄ መጠየቅ የሚችል፣ ስንገመገምም በስራችን ውጤታማ ሁነናል ብለን ባሰብን ወቅት እንደው ዝም ብሎ ጊዜውን ስላሳለፍነው ሳይሆን ተጨባጭ የሆነ ያመጣነውን እሴት ወይም value ን መገምገም የምንችልበት ባህልን ብንፈጥር። ምክንያቱም አሁን ኢትዮጵያ ውስጥ ብትመለከቱ ቀን ብቻ ነው የሚሰራው አይደለም። ጠዋት 2 ሰዓት ይገባል፣ 2:30 ይገባል፣ then 11 ሰዓት ተኩል ይወጣል። ማታው ላይ አንሰራም አይደለም። 24 ሰዓቱን በሚገባ ልንጠቀምበት ከተገባ ደግሞ ማታ መስራትን መልመድ ያስፈልገናል። በተለይ አሁን ኮቪድ ከመጣ በኋላ ታዝባችሁ ከሆነ ብዙ ሰው ከቤት ሆኖ መስራት፣ የስራ ሰዓት የምንለውን flexible የመሆን ነገር አለ አይደለም። ያንን እኛም ሀገር ቶሎ adapt የምናደርግበት ወይም ደግሞ የምንቀበልበትን መንገድ ብንከፍት፣ ከዛም በተጨማሪ ደግሞ እውቀትና ክህሎትን ብቻ ሳይሆን ደግሞ ቴክኖሎጂ መር የሆኑ አሰራሮችን፣ ዘመናዊ የሆኑ አሰራሮችን መቀበል ምንችል፣ የግድ ከውጭ ማምጣት ብቻ ሳይሆን እኛ መፍጠር የምንችልበትን መንገድ፣ asset ማነው እሴት መጨመር ላይ focus ኣችን የሚሆንበት መንገድ ቢፈጠር ብዬ አምናለሁኝ። ምክንያቱም አሁን ታዝባችሁ ከሆነ ብዙዎቻችን በጣም ትኩረታችንን የምናደርገው የሚመጣው ምርትና አገልግሎት ላይ ነው አይደለም። ግን ምርትና አገልግሎቱ እንዴት ነው የተፈጠረው የሚለው ሂደቱ ላይ፣ እንደዚሁም ደግሞ ግብአቱ ላይ በደንብ መጨነቅ ያስፈልገናል ብዬ አስባለሁ። ሂደቱ እንደሚፈለገው ነው ወይ የተሰራው? ለምሳሌ አንድ ምርት ልንጠቀምበት ስንፈልግ ሂደቱን ማየታችን የሚያስፈልገው ሂደቱ ለኢኮኖሚ ጠቅመዋል ወይ፣ ሂደቱ ከ environment አንጻር እንዴት ነው፣ አካባቢ ደህንነት አንጻር እንዴት ነው የሚለውን ነገር ብናይ፣ ግብአቱስ ለጤና እንዴት ነው የሚለውን ነገር እንጂ እንደው በአማረ ነገር ብቻ ስለተሸፋፈነ ዋጋ ባንሰጠው የሚል ሀሳብ አለኝ።
መልካም። እንደው እንደ ሀገር ስናየው የአባካኝነት ባህላችን፣ የቁጠባ ባህላችን እንዴት ይገለጻል? እንደው ክፍተት ካለበት ስለማሻሻል ምን መደረግ አለበት?
እንግዲህ እውነት ነው፣ መቆጠብ የሚለውን ነገር እንግዲህ ብዙ ጊዜ ገንዘብ ላይ ብቻ ስለሚወስዱት እኔ ደግሞ የቢዝነስ አማካሪ ስለሆንኩ ወደዛ አልወስደውም። ነገር ግን አሁን ካነሳናቸው ከሶስቱ ግብአቶቻችን ከጊዜ፣ ከገንዘብና ከጉልበት አንጻር ጊዜን ብናነሳና ጊዜ ይቆጠባል ወይ ብለን ራሳችንን ብንጠይቅ መቆጠብ አንችልም አይደል? እንደ ገንዘቡ መቆጠብ አንችልም። ግን ጊዜውን እናባክነዋለን። መቆጠብ አንችልም፣ እናባክነዋለን። በቀናችን ውስጥ 24 ሰዓት ዓለም ላይ በጣም ውጤታማ የሆኑ ሰዎች፣ በተለይ አንዳንድ ጊዜ ሰዎች እንደ ሀገር ከማሰባችን በፊት፣ እንደ ማህበረሰብ ከማሰባችን በፊት፣ እንደ ቤተሰብ ከማሰባችን በፊት በግል ጊዜን በአግባቡ ተጠቅሜያለሁ ወይ ነው አይደለም። ጊዜውን በአግባቡ የተጠቀመ ግለሰብ ተጠራቅሞ ነው ቤተሰብም የሚሆነው፣ ማህበረሰብም የሚሆነው፣ አገርም ጊዜዋን በአግባቡ መጠቀም የምትችለው። ስለዚህ ማባከን የሚጀምረው የግል ነው። የየግላችንን ጊዜያችንን እንዴት ነው የምናባክነው? ቀናችን እንዴት ይባክናል? ቅድም አሁን በሰማነው ላይ እንደተመለከታችሁት በ8 ሰዓት በተሰጠችው የስራ ሰዓት ላይ አብዛኛው ሰው 3 ሰዓቱን ያባክነዋል። ያ 3 ሰዓት መባከን ምንድን ነው ይዞ የሚመጣው የሚለውን ነገር በደንብ ራሳችንን ልንጠይቅ ይገባል። አባካኝነቱ የሆነ ትርፍ ጊዜ ያለን አንዳንድ ጊዜ እኔ ግርም ይለኛል። አንዳንድ ሰው የሆነ አንድ 200 ዓመት ያለውና እንደው ዝም ብሎ አንድ 50 ዓመቷን እንደዚሁ ኑሯት ከዛ አንድ 50 ዓመት ሲቀር committed ለመሆን የሚያስብ የሚመስል ነገር አለና አሁን ዛሬ ነው ሁሉ ነገር መጀመር ያለበት። አሁን ዛሬ መጀመር የቻለ ሰው ነው ማባከኑን የሚያቆመው። ከዚህ በፊት ያለፈውን ነገር ማስተካከል አንችልም። ከዚህ በኋላ ስለሚመጣው ነገር ተስፋ እንጂ እርግጠኝነት የለንም። አሁን ዛሬ ግን የኛ ተሰጥቶናል። አሁን ዛሬያችንን እያባከን ነው ወይ ነው ጥያቄው መምጣት ያለበት። አሁን ዛሬ እጄ ላይ ያለውን በጣም ውድ የሆነውን ጊዜ የሚባለውን ስጦታ እንዴት ነው እየተጠቀምኩበት ያለሁት? እንደዚሁ በዋዛ ፈዛዛ እያባከንኩት ነው ወይስ እየተጠቀምኩበት ነው የሚለውን እያንዳንዱ ግለሰብ መጠየቅ ቢችል በህይወታችን ውስጥ ትልቅ ለውጥ ማምጣት እንችላለን። እንደ ግለሰብ ትልቅ ለውጥ ማምጣት ከቻለን እንደ ቤተሰብ ትልቅ ለውጥ ማምጣት ይችላል። እንደ ማህበረሰብ፣ እንደ ሀገርም እያለ ዓለም ላይም ትልቅ ለውጥ ልናመጣ እንችላለን ብዬ አምናለሁኝ። እንደው ከዚህ ጋር አያይዤ ዛሬውን አሁኑን መጠቀም የቻለ ሰው ጀግና ነው ብዬ አምናለሁ። አሁን ቅድም ስለ ጀግንነትም ስታወሩ ስለነበር ግን ጀግና የሚባለው ሰው ሁሌ ይሄ እንደው በግዳዩ ብቻ ምናምን ሳይሆን ፍርሃቱን በራስ መተማመን መቀየር የቻለ ሰው፣ ሰበበኝነቱን በውሳኔ መሻር የቻለ ሰው፣ ኋላ ቀርነቱን በጥረቱ ማስተካከል የቻለ ሰው ጀግና ነው። ከትላንቱ መማር የቻለ ሰው፣ ትላንት የነበሩ ስህተቶችን፣ ውድቀቶችን አርሟቸው ዛሬውን በአግባቡ ተጠቅመው ለነገው የተሻለ ህይወትን መገንባት የቻለ ሰው ነው አይደለም ጀግና። ስለዚህ ማባከንን ማቆም የሚያስፈልገን እንደው ከጊዜው ከጉልበቱ በፊት መጀመሪያ ጊዜያችንን ነው። ምክንያቱም ጊዜውና ማነው ጉልበትና ገንዘቡን የምንጠቀመው ጊዜ ላይ ነው። ጊዜ ደግሞ ዝም ብሎ ያልፋል። ተኛንበትም ሰራንበትም ደከመንም በጣም እንደው ጉልበቱ ኖረንም ጊዜው ማለፉ አይቀርም፣ ቀኑ ማለፉ አይቀርም፣ ጀንበር ወጥታ መግባቱ አይቀርም። ነገር ግን በዛ በሚያልፍ ቀን ውስጥ የማያልፍ ስራ ለመስራት ምን ያህል እርግጠኞች ነን? ምን ያህልስ ለራሳችን ቃል ገብተናል? የራሳችንስ መርህ ምንድን ነው የሚለውን እያንዳንዳችን ቆም ብለን መጠየቅ ይገባናል ብዬ አምናለሁ።
መልካም።
ጳጉሜ 2 ቀን የአምራችነት ቀን ጊዜ፣ ገንዘብ፣ ጉልበታችንን ቆጥበን ራሳችንን፣ ቤተሰቦቻችንን፣ ሀገራችንን እንለውጥ ትልቁ መልእክት ይመስለኛል።
የአምራችነት ቀን በጣም
እውነት ነው።
መልካም። የቢዝነስ አማካሪና የህይወት ክህሎት አሰልጣኝ አቶ ሳሙኤል ተክለ ኢየሱስ በማለዳ እዚህ ስቱዲዮ ተገኝተህ ደስ የሚል ነገር ስላጋራህን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።